ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ሀባይቢ አላህ ከዚህ ካለው ውዥንብር ይጠብቀን። ይሄ ዱዓዬ ነው ኢንሻአላህ። መልእክቴ የራሴ ሀሳብ ነው ኢንሻአላህ። ለኢትዮጵያ ኤምባሲ ነው። ኢትዮጵያ ኤምባሲዎች ማሻአላህ እየሰራችሁ ነው። እንደምናየው እንትናችሁ ላይ page ኣችሁ ላይ እንከታተላለሁ። እኔ በራሴ በግሌ እከታተላለሁኝ። ብዙ የሚከታተሉ ልጆችም አሉ ማለት ነው። ሀሳብ እንቀያየራለን እኛ እርስ በርሳችን ማለት ነው። በምንቀያየርበት ሰዓት ያለው ነገር ምንድን ነው? የብዙ ሰው ሀሳብ ማለት ነው። የእኔ ብቻ ሀሳብ አይደለም፣ የብዙ ጓደኞቼ ሀሳብ፣ የብዙ ስደተኞች ሀሳብ ነው። ይሄ ምንድን ነው? ብዙ በቃ ብዙ ጥፋት እየጠፋ ነው። ቤት ይሰበራል። እቃዎችን በታትነው ሰባብረው ለዘራፊ ጥለውብን ይሄዳሉ እና በጣም ብዙ ብዙ ውድመት እየደረሰ ነው። ትክክል ነው። ይሄ በቃ እንትን ግልጽ ነገር ነው። ማንም እንትን የማይለው ማለት ነው። ግን የኢትዮጵያ ኤምባሲ እዚህ ጋር ምን እየሰራ ነው ለዚህ ነገር ማለት ነው? ያ ማለት አሁን ኢትዮጵያ ኤምባሲዎች እየሰሩ ያሉት ከህዝብ የተሰበሰበ እቃ አለ ለእርዳታ ማለት ነው። እሱን እርዳታ እየሰጡ ነው ለእስረኞች ማለት ነው። እህቶቻችን ወንድሞቻችን እያደረሱላቸው ነው። ጀዛከላህ ኸይር። የረዳውም ያደረሰውም አላህ ጀዛውን ይክፈለው ኢንሻአላህ። ግን አሁን አብዛኞቻችን ገና ያልተያዝ ነው ማለት ነው። ያልተያዝ ነው። እነሱ ተይዘዋል፣ ለጊዜያዊ ማቆያ ናቸው። ያው እንግዲህ እርዳታ እያደረጋችሁላቸው ነው ማለት ነው። እዚህ አሁን እነዚህ እስረኞች እዛ ጋር ያሉ ማለት ነው። አሁንም ሰበራው ቀጥሏል ማለት ነው። እየተሰበረ ነው። በጣም ውድመት፣ በጣም ሌባ እየዘረፈን ነው እቃችን፣ ብዙ ውድመቶች እየተፈጠሩ ነው ማለት ነው። ስለዚህ ዘላቂ መፍትሄ ያስፈልጋል። ያ ዘላቂ መፍትሄ ምንድን ነው? የኢትዮጵያ ኤምባሲ እራሱ ማለት ነው። ምክንያቱም ስልጣኑ ያለው ኢትዮጵያ ኤምባሲ ላይ ስለሆነ ማለት ነው። ከኤምባሲ ውጭ ሌላ አንድ ግለሰብ ሂዶ የሳውዲን ባለስልጣን ማናገር አይችልም፣ ወይም የሳውዲን የህግ አካል ማናገር አይችልም። ማናገር የሚችለው ኤምባሲ ነው። ኤምባሲ ማለት የህዝብ ተወካይ ነው። ስለዚህ ብዙ ብዙ ሰው ማለት ነው ብዙ ሰው እንትን ድምፁን እያሰማ ያለው ምን እያለ ነው? ጊዜ ይሰጠን፣ ጊዜ ይስጡንና ያለንን የምንሸጠውን ሽጠን ያለውን ራሱ ይሄ ብትንትን ያለውን ሰባስበን በራሳችን ትራንስፖርት ሀገራችን እንገባለን እያለ ነው ያለው ህዝቡ ማለት ነው። እና እናንተ የሳውዲ ኤምባሲዎች ማለት ነው ጥሩ እየሰራችሁ ነው። ማሻአላህ ይሄን አንክድም፣ እየሰራችሁ ነው። ከዚህ በፊት ስህተት ተሰርቷል። ስህተት የተሰራው ምንድን ነው? ብስባሴ የሚባል ነገር ነበረ። ያ ብስባሴ የሚባል ወረቀት ለማግኘት 6 ወር አመት ተመዝግቦ የምንጠብቅ ልጆች ነበርን ተመዝግበን ማለት ነው። ግን ያንን ብስባሴ ወረቀት ለመስጠት በብር ነበር እየተሰራ ያለው። በብር ውስጥ ለውስጥ ነበር። ብር ያለው ኢትዮጵያ ገብቷል። ብር የሌለው ደግሞ ስራ በስራ ተወጥሮ ነገ ደውለውልኝ ስሜ ይለጠፍልኝና ሂጄ ወረቀት አውጥቼ በትራንስፖርት ማለት ትኬት ቆርጬ ወደ ሀገሬ ይገባለሁ በሰላም ሲል ህዝቡ ተለቅሞ ይሄው እስር ቤት ገባ ማለት ነው። እና አሁን እዛ ያሉ እህቶቻችን፣ ወንድሞቻችን፣ ወገኖቻችን ያው ማሻአላህ እየተረዱ ነው። እርዷቸው፣ ጥሩ ነገር ነው። ግን እንዴት ነው ዘላቂ መፍትሄ ከሌለ እነዛም ሳይሄዱ እኛም መጨመራችን አይቀርም። ከዚህ ውጭ ላይ ያለ ነው ተለቅመን እዛ መግባታችን አይቀርም። ምክንያቱም ሰበራው ቀጥሏል፣ አሰሳው ቀጥሏል፣ ብዙ ውድመት አለ። ስለዚህ በእንቅርት ላይ ጆሮ ገድፍ የሚባል ነገር አለ። ሂደን እነሱ ጋር መቀላቀላችን አይቀርም ዘላቂ መፍትሄ ካልተገኘ ማለት ነው። ይሄን የምንጠይቀውን ጥያቄ ለሚመለከተው አካል ካላደረሳችሁልን፣ ዘላቂ መፍትሄ ካላመጣችሁልን ማለት ነው። ያ ደግሞ በእጃችሁ ነው። ሂዳችሁ ጀዋዛትም አናገራችሁ፣ የህግ አካል ሌላ የህግ አካልም አናገራችሁ፣ ከማንኛው እናንተ ታውቃላችሁ በየት በኩል process ኣችሁን ጨርሳችሁ በየት በኩል መልስ ማግኘት እንዳለባችሁ ራሳችሁ ይሄ የእናንተ ስራ ነው። እና ይሄ አሁን ስራ ላይ ተወጥራችኋል። አዎ እነዚህን በመርዳት ደግሞ page ኣችሁን ሁሌ እንከታተላለን። የፓስፖርት ጉዳይ ትለጥፋላችሁ። የሱማሌ አሁን ዛሬ ምሳሌ የሱማሌዎች በሶማሌ ፓስፖርት ጉዳይ ለጥፋችኋል ማለት ነው። ግን አሁን እንዴት ነው እዛ እስር ቤት ያሉት ቁጭ ብለው እኛ ሂደን ተጨምረን እንዴት ነው የሚሆነው? ለምን ነው የህዝቡን ጥያቄ ጠይቃችሁ መልስ የማታመጡት ነው? ለምን መልስ አትሰጡንም? ጥያቄያችን ለምን አትጠይቁልንም? ጥያቄያችን ምንድን ነው? 6 ወርም ሆነ 4 ወርም ሆነ ጊዜ ይሰጠን። እጃችን ላይ ያለውን አሁን ምሳሌ አንድ ሰራተኛ ትሰራለች፣ ደሞዟ ሳይደርስ መንገድ ላይ አቋራጭ ይመጣና ይይዛታል። ከዛ ትሄዳለች። ብሯ ባክኖ ሁለ ነገሯ እቤት ያለው እቃዋ በካክኖ ይቀራል ማለት ነው። ኪሳራ በኪሳራ። እና ብዙዎቻቸው እንደዚህ እየሆኑ የብዙ ብር የብዙ ወር ብር እያስቀመጡ አረቦቻቸው ላይ ሳይቀበሉ በዛ የቀሩ ልጆች አሉ። ስለዚህ እንዴት ነው ለዚህ መልስ እኛ የምንፈልገው በሳውዲ በራሱ plane ማለት ነው፣ በራሱ አየር መንገድ ለራሱ ገቢ የፈለገውን ከፍለን ማለት ነው፣ የፈለገውን የአየር ትኬት ዋጋ ከፍለን መሄድ ነው የምንፈልገው። እዛ እስር ቤት መግባት አንፈልግም። ስለዚህ ይህን ጥያቄ ጠይቁልን እናንተ ሳውዲዎች ጊዜ ሰታችሁን እኛ በራሳችሁ plane ማለት ነው፣ በራሳችሁ plane ትኬት ቆርጠን ብንሄድ ለእናንተ ገቢ ነው፣ ገቢ ያኔ ገቢ ነው በቃ። ስለዚህ ይሄን እስኪ ብታስረዱልን ኢትዮጵያ ኤምባሲዎች፣ ምክንያቱም YouTuber ይንጫጫል፣ ህዝብ ይንጫጫል፣ በዛ ያለቅሳል፣ በዚህ የሆነ ይሄ ምንም ለውጥ የሚያመጣ ነገር አይደለም። ይሄ በጣም ብዙ ብዙ ከአመት በላይ ሲጮህ የነበረ ጩኸት ነው ዛሬ ላይ መልስ ያገኘው። ከኮሮና በፊት የታሰሩ እህት ወንድሞቻችን ናቸው ትላንት የገቡት። በጣም ብዙ ጊዜ ተጮሆ ማለት ነው። ኮሮና እንኳ አመት ከምናምን ሆኖታል ከገባ ማለት ነው። እና እንዴት ነው አሁን እዛ አሁን በቃ ዛሬ ራሱ ስብራት ሰበር አለ፣ እየተሰበረ ነው በየቦታው ማለት ነው። ከሸሪካ የሚያዙ ልጆች አሉ፣ ከሰከን ውስጥ ከዚህም ከቤት ለቤትም በጥቆማም ባሰሳም እየታሰሱ ነው እየሄዱ እዛ እንትን እያሉ ነው ማለት ነው፣ እየተጨመሩ ነው። ስለዚህ ለዚህ መፍትሄው ጥያቄያችንን ወደሚመለከተው አካል አቅርባችሁ ዘላቂ መፍትሄ ማምጣት ነው እንጂ እዛ ያሉትን በመርዳት ላይ እናንተ እንትን ብላችኋል፣ አትርዷቸው አይደለም፣ ይረዱ። ግን ነገሮችን ብታመቻቹ፣ ምሳሌ ህጋዊ ሰዎች አሉ፣ የህግ እንትን ያላቸው ማለት ነው። ያ ማለት ህጋዊ ኢቃማ ያላቸው በቃ ህጋዊ ሀበሾች አሉ። ለእነሱ እውቅና ሰጥታችሁ እነሱ ሀበሻዎች ማለት ነው ያን እናንተ የምትሰሩትን የእርዳታ አገልግሎት ለምን እነሱ አይሰሩትም? ህዝብ ለህዝብ ነው። እኛ ራሳችን በራሳችን ካልተረዳዳን ማንም መጥቶ ሊረዳን አይችልም። እንደውም ጭራሽ ሶፍት ራሱ የሆነ ቦታ ተመርጦለት ነው የሚጣለው። እኛ ግን ዝም ብለን እንዳረባ እየተጣልን ነው ያለ ነው ማለት ነው። ስለዚህ በቃ እባካችሁ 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 የምንለው ጊዜ እንዲሰጡን፣ ጊዜ በቃ የተወሰነች ጊዜ ይስጡንና እቃችንን ለቃቅመን ውልቅ እንድንል፣ እዛ እስር ቤት ሳንገባ እንድንሄድ ድምጻችሁን አሰሙልን። ጥያቄውን ለሚመለከተው አካል አቅርቡልን ነው የምንለው። ምክንያቱም ስልጣኑ ያለው እናንተ ናችሁ፣ እናንተ ጋ ነው፣ በእጃችሁ ነው ስልጣን ያለው እናንተ ጋ ነው። ሂዳችሁ ማንኛውንም የመንግስት አካል የማናገር መብት አላችሁ። ለምን? ህጋዊ ሰዎች ናችሁ። እናንተ ኢትዮጵያን ወክላችሁ ነው እዚህ ጋር የተቀመጣችሁት፣ ኢትዮጵያውያንን ወክላችሁ ነው ማለት ነው። እና መጠየቅ አለባችሁ። ምን ብቻ focus ኣችሁን እነዚህ የታሰሩት ላይ ብቻ አድርጋችሁ የታሰሩትን እርዳታ ላይ መርዳት ላይ ከሆነ focus ኣችሁ ነገም ይጨመራል፣ ብዙ አመታት ይፈጅብናል ማለት ነው። እዛ እንትን ስንል ማለት ነው፣ እስር ቤት ስንታሽ እናንተም በቃ እኛ ተለቅመን ከገባን አሰን አሁን ውጭ ያለው ህዝብ ነው የሚረዳው። እቤት እዛ እስር ቤት ያሉትን ለመርዳት ውጭ ያለው ነው እየረዳ ያለው። ውጭ ያለው ተለቅሞ ከገባ ደግሞ ማን ነው የሚረዳቸውስ? ስለዚህ ስራውን ማመቻቸት ብታመቻቹ ጥሩ ነው። በጣም ብዙ መወደፊዎች፣ በጣም ብዙ ሰራተኞች አሉ ኢትዮጵያ ኤምባሲ ውስጥ የሚሰሩ። ስለዚህ ሁሉም የራሳቸውን የራሳቸውን ግዴታ መወጣት አለባቸው። ሀተ ስራቸው ባይሆን የቻላቸውን ያክል መተሐረክ አለባቸው፣ መንቀሳቀስ አለባቸው ለህዝብ መስዋዕት ለመሆን ማለት ነው። ስለዚህ ያኔ ለውጥ ያኔ ዘላቂ መፍትሄ መምጣት አለበት ነው። ይሄ የግል ሀሳቤ ነው። እኔ የግሌ ሀሳብ ነው ይሄ። ያ ማለት ከብዙ ጓደኞቼ ከብዙ ሰዎች የሰማሁት ነው። ትንሽ ጊዜ ቢሰጡን ትኬት ቆርጠን በሄድን ነው። የሳውዲ መንግስት በጣም ቢዝነስ ይወዳል። ያ ማለት በጣም ገቢ ማሰባሰብ ይሄ ምንድን ነው ገቢ ምንጮችን ይወዳል። ስለዚህ ለሳውዲ መንግስት ያኔ ለሳውዲ ባለስልጣን አካላት ማሳወቅ ነው። እኛ እንከፍላችኋለን በቃ over ም ቢሆን የ plane ዋጋ የአየር ትኬት ዋጋም over ም ቢሆን ከፍለን እንሄዳለን። ምንም ችግር የለም። ግን እስር ቤት መግባት ግን በጣም ከባድ ነው። ስለዚህ እባካችሁ እባካችሁ የኤምባሲ አካላት ይህን የህዝብ ጥያቄ ጠይቁና መፍትሄ አምጡ ነው። ምክንያቱም እናንተ እርዳታ ላይ focus ብቻ ካረጋችሁ ውጭ ያለው ሰው እየተጓፈፈ ይገባል። ስራችሁ እየተገለ ማነው እየከበደ ነው የሚሄደው እንጂ መፍትሄ ሊመጣ አይችልም። ግን አዎ እዛ ጋ ያሉት ጓደኞቻችን እዛ ጋ ያሉት ዘመዶቻችን እርዳታ ያስፈልጋቸዋል፣ መርዳት አለብን። ይሄ አዎ ትክክል ነው፣ መረዳት አለባቸው። ነገር ግን እርዳታውን የሚያከፋፍሉትን ሰዎች እናንተ እውቅና ብትሰጧቸው፣ ምሳሌ የሆነ መለያ እንትን ነገር ብትሰጧቸው የህግ አካላት ሌሎች የህግ አካላት ሊያግዷቸውም ሊያስቆሟቸውም አይችሉም። ምክንያቱም ከኤምባሲ ጋር relation ካላቸው ማለት ነው። እና ይሄ ነው ሀሳቤ። እንግዲህ አላህ ኸይር ነገር እንዳመጣ ምኞቴ ነው። መቼም ተስፋ ነው ኢንሻአላህ። I hope። ሰላም አለይኩም ወራህመቱላሂ ወበረካቱ።